አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ነሐሴ 1 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን እንደተለመደው አዳዲስ ጉዳዮችን እናስደምጣችኋለን። ለሶስተኛ ጊዜ የተቀሰቀሰው የሰሜን ኢትዮጵያ ጦርነት የደረሰበት ደረጃ ምን ይመስላል? ከ3 ቀናት በኋላ በኢትዮጵያ ሀገር መከላከያ ሰራዊትና በአጋር የጸጥታ ኃይሎች እንደዚሁም በህወሓት ታጣቂዎች መካከል እየተካሄደ የሚገኘው ውጊያ ምን ላይ ደርሷል? የመረጃ ጥንቅራችን የሚያጋራችሁ ይሆናል። ዛሬ ዕለተ ቅዳሜ ማለዳ ነሐሴ 1 ቀን ቆቦን እቆጣጠራለሁ በሚል አቅዶ እንደነበረ የተነገረለት ህወሓት አላማጣን ሊያስረክብ ጥቂት ቀርቶታልም እየተባለ ነው። ከግንባር የደረሱን መረጃዎች የምናጋራችሁ ይሆናል። የመቀለው አየር ድብደባ ህወሓቶችን አተራምሰዋል። እነ አቶ ጌታቸው ረዳ ከጠቅላይ ሚኒስትር አብይ አህመድ የተላኩ ጀቶች በንጹሐን ዜጎች ላይ ጥቃት ፈጽመዋል፣ ከአራት በላይ ሰዎችም ህይወታቸውን አጥተዋል በሚል እየሞገቱ ቢሆንም አንዳንዶች ደግሞ የመቀለው አየር ድብደባ ጥቃቱ የተፈጸመው በኢትዮጵያ አየር ኃይል ሳይሆን በኤርትራ ጦር ሰራዊት ነው ሲሉ እየተከራከሩ ይገኛል። እነዚህ ጉዳዮች የበርካቶችን ቀልብ የሳቡ ጉዳዮች ናቸው። በመረጃ ጥንቅራችን የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። በሰሜን ወሎ ዞን በሁለት የጦር ግንባሮች እንደዚሁም በአፋር ክልል ያለው ወረዳ በሶስተኛ ግንባር ተከፍቶ የነበረው የሰሜን ኢትዮጵያው ሶስተኛ ዙር ጦርነት ከ3 ቀናት በኋላ ሜዳው ተቀይሯል የሚለው የመረጃ ምንጮች ከጦር ግንባር የሚያሰራጯቸው ጥቆማዎች ያሳያሉ። በራያ ቆቦ ሰንሰለታማ ተራራዎችን ለመቆጣጠር ሲደረግ የነበረው የህወሓት የ3 ቀናት መጠነ ሰፊ የማጥቃት እርምጃ በዚህ ሰዓት ተገትቶ ሜዳው ተቀይሯል ባይ ናቸው የመረጃ ምንጮች። ዛሬ ዕለተ ቅዳሜ ነሐሴ 21 ቀን 2014 ዓ.ም ቆቦ ከተማን እንቆጣጠራለን በሚል በልዩ ወታደራዊ ኦፕሬሽን ጥቃት ሲፈጽም የነበረው ህወሓት እንኳን የሰሜን ወሎ ዞን ቆቦ ወረዳ ዋና ከተማኖችን ቆቦ ከተማን ለመቆጣጠር ይቅርና አላማጣ ከተማንም ለማስረከብ ጥቂት ቀርቶታል ይላሉ እነዚሁ የመረጃ ምንጮች። በዞበልና በጀመዶ ተራራማ ስፍራዎች መጠነ ሰፊ ጥቃት ከፍቶ እንደነበር የተነገረለት የህወሓት ኃይል እልቂት በሚባል ደረጃ ሰራዊቱን ገብሮ ወደ መጣበት እንደተመለሰም ከስፍራ የሚወጡ መረጃዎች ያሳያሉ። ትላንት የዞብል ተራራ በህወሓት ቁጥጥር ስር ገብቶ ነበር የሚሉ መረጃዎች ሲሰራጩ ነበር ቢሆንም ዛሬ ማለዳ የሚሰሙ ጥቆማዎች ደግሞ የኢትዮጵያ ሀገር መከላከያ ሰራዊት በስፍራው ከሚገኘው የወሎ ፋኖ ጋር አንድ ላይ በመሆን በወሰዱት የተቀናጀ ወታደራዊ ኦፕሬሽን የማጥቃት እርምጃውን ተከላክለው የመከላከል ቁመናቸውን አጠናክረው ህወሓት ይዟቸው የነበሩትን ምሽጎችና ግዛቶች ጭምር ለመቆጣጠር ችለዋል ባይ ናቸው እነዚህ የመረጃ ምንጮች። ካሳለፍነው ማክሰኞ ምሽት በኋላ ከተቀሰቀሰው ጦርነት ማግስት ለ3 ተከታታይ ቀናት ያለማቋረጥ በተካሄደው በዚህ ውጊያ በህወሓት ዘንድ አንድም ያሳካው ወታደራዊ ኢላማ እንደሌለ፣ የተቆጣጠራቸውና በብዙ ወጣቶች መስዋዕትነት በእጁ ሊያስገባቸው የነበሩ ተራሮችም አሁንም ድረስ በወገን ጦር ቁጥጥር ስር እንደሚገኙ መረጃዎች ያሳያሉ። በሰሜን ወሎ ዞን በሁለት ግንባሮች ማለትም በዞብል ተራራ እንደዚሁም በጀመሮ ማርያም ግንባር በተመሳሳይ ህወሓት ድል ሳይቀናው እነዚህን ሁሉ ቀናት ያለምንም ወታደራዊ ዓላማ ሲባክን እንደዋለ መረጃዎች ያሳያሉ። እንደተለመደው ግን ሰራዊቱን የማስከዳት፣ የመከላከያ ሰራዊትን ዩኒፎርም አስለብሰው ሰላዮችንና በታኝ ፕሮፓጋንዳዎችን የሚነዙ ሰዎችን ማሰማራቱን ግን ተያይዞት እንደሚገኝ ከስፍራው የሚወጡ መረጃዎች ያሳያሉ። ትላንት የዞብል ሰንሰለታማ ተራሮች በህወሓት እጅ ወድቆ እንደነበርና የራያ ቆቦ ሜዳማ አካባቢዎችም በተመሳሳይ ከወገን ጦር ቁጥጥር ውጭ ሊሆኑ እንደሚችሉ በርካቶች ሲሰጉ እንደነበረም የሚታወቅ ነው። ዛሬ ከቆቦ የደረሰ መረጃ እንደሚያመለክተው ቆቦ በሰላም አድራለች። መጪዎቹ ቀናትም የስጋት ሳይሆኑ የእፎይታ ሊሆኑ እንደሚችሉ መሬት ላይ የሚታዩ ወታደራዊ እንቅስቃሴዎች ምልክት ናቸው ይላሉ የመረጃ ምንጮቻችን። በእነዚህ ተከታታይ ቀናት በተካሄዱ ውጊያዎች ህወሓት ቆቦን ለመያዝ አይደለም አላማጣ ከተማን አስረክቦ ለመሄድም ጥቂት እንደቀረው ከፍተኛ የሆነ የሰራዊት እልቂት እንዳጋጠመው ነው ምንጮቻችን የጠቆሙን። የዕለተ ቅዳሜ የማለዳው የመረጃ ጥንቅራችን አሁንም እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ትላንት የኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል በመቀለ ከተማ በተመረጡ ወታደራዊ ኢላማዎች ላይ ጥቃት ፈጽማለሁ ካለ በኋላ የተለያዩ ስፍራዎች ላይ የአየር ድብደባ መካሄዱ ይታወሳል። ይህንን ተከትሎ በተካሄደው የአየር ድብደባ ህወሓት የኢትዮጵያ መንግስት ሲቪል ዜጎች ላይ ያነጣጠረ የአየር ጥቃት ፈጽሟል ሲል ከሰዋል። የትግራይ የውጭ ጉዳዮች ቢሮ የተባለው አካል ባወጣው መግለጫ መቀለ ውስጥ ወታደራዊ ኢላማ በሌለበት የህፃናት መጫወቻ ስፍራና መዋለ ህጻናት ላይ በተፈጸመ ጥቃት ሰላማዊ ሰዎች ተገድለዋል ባይ ነው። የጀርመን ድምጽ ራዲዮ ዘገባ እንደሚያሳየው ከሆነ የአይደር ሆስፒታል ኃላፊዎች በሰጡት ማረጋገጫ ሁለት ህጻናትን ጨምሮ አራት ሰላማዊ ሰዎች መገደላቸውን ለጀርመን ድምጽ ራዲዮ ሪፖርተሮች የሰጡት መረጃ ያሳያል። የኢትዮጵያ መንግስት ግን ሲቪሎች ላይ የተፈጸመ ድብደባ አለመኖሩን ገልጾ ክሱን ማስተባበሉና ዓላማው ወታደራዊ ተቋማትን ያነጣጠሩ መሆናቸውን መናገሩን አጃንስ ፍራንስ ፕሬስ መዘገቡ የሚታወስ ነው። የአየር ጥቃቱ ዘገባ ከመሰማቱ በፊት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስቴር ባወጣው መግለጫ መንግስት በትግራይ ክልል የሚገኙ የተመረጡ የህወሓት ወታደራዊ ይዞታዎችን እንደሚመታ የገለጸ ሲሆን፣ ሲቪሎች ወታደራዊ ትጥቆችና ማሰልጠኛዎች ከሚገኙባቸው አካባቢዎች እንዲርቁ ሲል መልእክት ማስተላለፉም የሚታወስ ነው። አቶ ጌታቸው ረዳ በተከታታይ ለሶስት ጊዜ በመቀለ ተካሂዷል ባሉት የአየር ጥቃት ሲቪሎች ላይ ያነጣጠረ ከጠቅላይ ሚኒስትር አብይ አህመድ ወታደራዊ እዝ የተላኩ የአየር ኃይል ጀቶች ድብደባ ፈጽመዋል ሲሉ በትዊተር ገጻቸው ላይ የጻፉት መረጃ ያሳያል። ከህወሓቱ ቃል አቀባይ አቶ ጌታቸው ረዳ ጽሁፎች ጋር በተደጋጋሚ የተናበበ የሚመስል መልእክቶችን የሚያስተላልፉትና በትውልድም በዜግነትም ኖርዌያዊ የሆኑት ጀቲል ትሮኖቮል። ከዚህ በአንጻሩ ደግሞ ከህወሓቱ ቃል አቀባይ አቶ ጌታቸው ረዳ ተደጋጋሚ መልእክቶች ጋር የተናበበ የሚመስሉ ጽሁፎችን በማህበራዊ ትስስር ገጾች በማስተላለፍ የሚታወቁት ማርቲን ፕላውት በመቀለ ከተማ የተካሄደውን የአየር ኃይል የቦምብ ድብደባ የኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል እየፈጸመው ሳይሆን የኤርትራ አየር ኃይል ያካሄደው ድብደባ ነው ሲሉ ከህወሓት መሪዎችና ደጋፊዎች ጋር የተቃረነ መረጃዎችን ጽፈዋል። ይህን መረጃ ማረጋገጥ ባልችልም አስተማማኝና የታመነበት ምንጭ ያጋራኝ ነው የሚሉት ማርቲን ፕላውት በመቀሌ የተካሄደውን የአየር ኃይል ድብደባ የፈጸመው የኢትዮጵያ ሀገር መከላከያ ሰራዊት ሳይሆን የኤርትራ አየር ኃይል ነው ሲሉ በትዊተር ገጻቸው ላይ ያሰፈሩት መልእክት ያሳያል። የኢትዮጵያ መንግስት በትግራይ ክልል የአየር ድብደባ ኢላማ የሚያደርገው የህወሓት ወታደራዊ ማዕከላትን ብቻ ነው በማለት መናገሩን የውጭ ዜና ምንጮች በስፋት እየዘገቡ ይገኛሉ። መንግስት ህወሓት ሰላማዊ ሰዎች የሞቱ አስመስሎ ባዶ አስከሬን ጆንያዎችን በሰላማዊ ሰዎች መኖሪያ አካባቢ በማስቀመጥም የኢትዮጵያ አየር ኃይል ድብደባ ፈጸመ በማለት ለመወንጀል ይሞክራል ማለቱን የተለያዩ የውጭ ዜና ምንጮች ዘገባዎች አመልክተዋል። መንግስት ይህን ማስተባበያ የሰጠው ትላንት በመቀለ ተፈጸመ በተባለ የአየር ድብደባ አራት ሰላማዊ ሰዎች ተገድለዋል የሚሉ ዘገባዎች መውጣታቸውን ተከትሎ ነው። በመቀለ አንድ መዋለ ህጻናት አካባቢ ተፈጸመ በተባለ የአየር ድብደባ ሁለት ህጻናትን ጨምሮ አራት ሰላማዊ ሰዎች ሞተዋል ሲሉ የሆስፒታል ምንጮችን የጠቆሙ የጀርመን ድምጽ ራዲዮ እንደዚሁም ሌሎች ህወሓት ዘመም መገናኛ ብዙኃን መዘገባቸው ይታወሳል። የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግነን። በያላችሁበት በድጋሚ ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን የዘወትር አክብሮታዊ ግብዣችን ነው። ለአሁኑ የመረጃ ጥንቅራችን በዚሁ ተጠናቋል። ቀሪ ጥንቅሮቻችን ይቀጥላሉ። እየሰማችሁን አብራችሁን ቆዩ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።